እ ዳቦ ግዛልኝ። እስከ ዛሬ ለዳቦ እያላችሁ የተቀበላችሁት ማሽኑን ገዝቶ ዳቦ ያስጋግርም እንዴ?
ከምር ርቦናል።
ርቦናል። ልክ ሾርባ እንደሚምግ ደግሞ ዳቦ ግዛልኝ ትላለህ አጣቅሰህ። እኔም ርቦኛል እባክህ፣ ያንተ ቢጤ ነኝ እኮ ርቦኝ። ደግሞ ምንድን ነው የምትምገው? ውይ ማስቲሽ ነው የምነፉት? ምን ነው ምን አላችሁ?
ማስቲሽ ካልሳብን ይርበናል።
አዎ ይሄን ከነፋችሁ አይርባችሁ? አሃ እንዴት ይርባችኋል? ለቆዳ የተባለውን አንጀታችሁን እያጣበቃችሁበት። ያው እኔም ካንተ አልሻልም፣ ካንተ አልሻልም። ያው እግረኛ አይደለሁም በታክሲ እሄዳለሁ እንጂ አይደለሁም። በል እችን ያዝ እሺ። አዎ ሰው ያለውን ነው የሚሰጠው አይደል? አዎ እሱ ማስቲሹን ተውት እሺ። እኛ ጫማችንን ስናሰድስ እያስወደዱብን ነው። አዎ እጥረት ይከሰታል። ተው።
እሺ ነይ በቃ ታክሲ መጥቷል። በቃ እሺ፣ አልጠፋም አልጠፋም። እሺ
አይ የኛ ሰው እንደው ኧረ እባካችሁ እንግባበት። ለብር ከ50 መንገድ ተላቅሶ ኤርፖርት ላይ ተላቅሶ እንዴት ይቻላል? እንግባበት እስቲ።
ምን አልክ?
እንዴ
አስገባችሁ አለው። ሳርሳዳ
ምን ይላል? እንግባበት ነው።
እንደው ሰውም ሰላም ማለት አይቻልም እንዴ?
እዚህ ነው የምትሰነባበቱት?
ትርፋችን ማሩ ሳርሳዳ ሳርሳዳ አስገባችሁ። ትርፋችን ማሩ ሳርሳዳ አስገባችሁ። ሳርሳዳ ጠጋ ጠጋ በሉላችሁ።
ነው እንትን
አዲስ አበባ ሳርስ አዲስ አበባ ሳርስ አሉ ትሄጃለሽ። አስገባት።
አሁን እኔና አንቺ እኩል እንከፍላለን።
ምን አልክ?
አይ ምንም ምንም አላልኩም። የእሱ ስራ ገርሞኝ ነው።
ምን የሚገርም ነገር አለ?
ኧረ ምንም የለም። አንቺም በምጥ ይሆናል የተወለድሽው።
ሳብ ሳብ በቃ ሳብ። ሳርስ አዲስ አበባ ሳርስ። እሺ ጋቢና ይሳብ። እሺ እዚህ ጋር ይሳብ። ስንት ሰው?
አንድ ሰው።
ያ ጩጩዋስ?
ቅርብ ነኝ።
ቅርብ መሆንሽ አይደለም ጩጩዋ ታስከፍላለች።
ለዚህች አንድ ፍሬ ልጅ ልከፍልህ ነው?
እንዴት ነው የማከፍሽ? እሷ ቦታ ይዘህ የለን?
ምን ማለት ነው? እንዴት ነው የምትከፍለው? እያየሃት አይደል እንዴ ህፃን ልጅ?
እያየኋት ነው። እሱማ ቦታ ይዘህ የለ እንዴ? ምንድን ነው?
ምን እያልክ ነው? አንድ ፍሬ ልጅ ትክፈል ነው የምትለው? ተው እንጂ ረዳት። ምን ማለት ነው? አንድ ሆነው ገብተው የሶስት ሰው ቦታ የያዙ ሰዎች እያሉ ምን ብለህ ነው እቺን አንድ ፍሬ ልጅ ክፈይ የምትለው?
የቱ ጋር ነው አንድ ሆነው ገብተው የሶስት ሰው ቦታ የያዙት?
ረዳት ክፉ ልታናግረኝ ነው? ማንን ጠላት ልታስደርግ ነው? አይን ላይ የሞራ ግርዶሽ አለ እንዴ? እስቲ አይንን ዞር ዞር አድርግና ያ
አንተ አሁን ብለህ ለመጨቃጨቅ ነው እንዴ ከቤት የምትወጣ?
ምንድን ነው ለዚህ ሳንቲም እንደዚህ የሚያደርገው?
አንቺ እባክሽ በማያገባሽ አትግቢ። ዝም ብለው ጥልቅ ይላሉ እንዴ ሰው በሙሉ።
በቃ ተው። ምንድን ነው የምትጨቃጨቁት? ለማይረባ ሳንቲም። በቃ መንገዳችንን እንሂድ። ሹፌር በቃ ለምን አንተ ለምን ምላሽ አትልም?
ምንድን ነው እሷ በማያገባ ጥልቅ የምትለው ሲጀምር?
ያ
እሺ ከኋላ ይሳብ።
ብር እንኳን እኮ ማውጣት አይቻልም እኮ ተጣብቀን እኮ። እንዴት ነው ታዲያ እኛ መሆን የምንችለው? እንዴ 100 ብር ነው እንደው አንቺ የሌላሽ ነሽ። አዳ እኔ ልወስድ አይደለም ልወስድ አይደለም። ለብር ከ50 ዝርዝር እንዴ የተረታረከ 100 ብር ሰተሽ ወደ ብር ከ50 ደግሞ እየሄደ በመስኮት ልታስወረውሪን ነው እንዴ? ተያዥው እኔ እከፍላለሁ። ባይሆን ግድ የለም ግድ የለም ግድ የለም።
አመሰግናለሁ።
ባይሆን ወዳጅነቱ ይብሳል። ሌላ ቀን በሌላ ነገር እንካካሳለን። አየ የኔ ነገር በብር ከ50 የ1000 ብር ዕቃ ካልነካው እላለሁ።
እንዴ ለዚች አንድ ፍሬ ልጅ ክፈይ ይለኛል እንዴ? ምን ማለቱ ነው? አልበዛም እንዴ አሁንስ?
በቃ አሁን ዝም ብለሽ የምትሄጂ ከሆነ ዝም ብለሽ ሂጂ። ምንድን ነው እዚህ የቤታቸውን አመል እያመጡ እዚህ የሚንቦጫረቁ ነው? ያልከፈላችሁ አለው ጥግ ላይ ሂሳብ ወጣ ወጣ።
ለማውጣት እኮ መከራ ሆነ። እንዴ ነሽና እንዴ ከቤት ስወጣ ብር ይዤ አልወጣሁም። ከራሴ አልፎ የሌላ ሰው ከፍላለሁ ብዬ ልዋረድ ነው። ሲያቅለበልበኝ ደግሞ ለሰው ተደርቤ ተናግሬያለሁ። አሁን ሳንቲም የለኝም ብለው መኪናው እየሄደ በመስኮት ነው የሚወረውረኝ። እንዴት ነው ማለት? ምንድን ነው የማደርገው? እዚህ አይደል እንዴ ከተተው? ይሄን ዘዴ አድርጌ የትራፊክ አይደል እንዴ መንገድ ትራንስፖርት እሱን ተገና አድርጌ መጠቀም አለ። ዝም ባትል አንተ ምን አገባ?
አንተ ምን አባ ስለሆንክ ነው የምታወራው? ሲጀምር አዎ ምን አባ
እኔ ምን አባ የኮሎኔል ሺበሺ ዘር እኔን ነው ምን አባ የምትለኝ?
አንተ ከየት የመጣ ይሆናል?
እንዴ ነሽ? ያዝ ያዘው፣ ሹፌር ያዘው።
አንተ መኪና ደብድብ፣
ነግሬሃለሁ። ዝም በል ዝም በል አንተ ምን ትራፊክ አለ ያዝልኝ።
ምን አስበህ አቁም
እንደገባል
ና ውረድ በቃ። ይሄ ምን
ምንድን ነው? ይኸው ይኸው ህግ ባለበት ሀገር አናታችን ላይ
ምንድን ነው ችግር አለ እንዴ?
እኔን የኮሎኔል ሺበሺ ዘር ምን አባህ ነው ያለኝ? እቺን አንድ ፍሬ ልጅ ይክፈል ይላል ይክፈል ይላል።
ማን ነው ሹፌሩ? ማን ነው?
ይኸው ተቀምጧል እሱ።
ጤና ይስጥልኝ። እስቲ መንጃ ፈቃድ።
እነሱ እኮ ናቸው።
እስቲ መንጃ ፈቃድ። እኔ የምለው ተሳፋሪዎቹ ምን እያላችሁ ነው የምታስቸግሯቸው?
እኔ ምንም አላልኳትም። ኧረ በቃ የልጅቷን ክፈይኝ አልኳት። ሌላ ምንም ነገር አላልኳትም።
እኔ ምንም አላልኳትም። የሁላ ሴት ሰበሰበውን መሰለ ተቦልሸኝ የወጣ መሰለ እንዴ? አንተ ላይ ሊመሰክር እኮ ነው ያልካትንሞ እዚሁ ደረሰኝ ላይ ይጽፍልሃል። እሺ አይታችኋል አይደል? በጣም ጥሩ።
ወንድሜ አንተም ዝም በል፣ አንተም ዝም በል።
አይደለም እኔ የኮሎኔል ሺበሺ ዘር እኮ ነው።
እናንተ ማድረግ ያለባችሁ
ምን አባ ከኔ አልፎ አባቴን እኮ ነው ብር ከ50 ከፍዬ ብሄድኩ።
አሬ ማናሽቄ ነው በመድኃኒዓለም።
እናንተ ማድረግ ያለባችሁ ህዝብን ማገልገልና ተሳፋሪዎችን በስነ ስርዓት ማድረስና ማቅረብን ያለባችሁ እንጂ የመሳደብና የመናገር የማግላላት መብት የላችሁ።
በል ተናገራ። ምን ይዘጋል አፍህ? ምን ይዘጋል? ይኸው ተናገራ። ስትወርድብን አልነበር ውስጥ ተናገር።
ለማንኛውም ተሳፋሪዎችን በስነ ስርዓት ወደ የመጡበት ታደርሷላችሁ። አንተ ይጻፍላል።
ኧረ አጋጣሚ እኮ ነው ይፈታል፣ ችግር የለም። እኛ ደግሞ ገና መውጣታችን ነው።
አይ ጅፍቼ እንኳን አልቻለም እኮ
ገና መውጣታችን ነው።
ያው እናንተ እኮ ሰው
ታዲያ ምላስህን እኛ ላይ ነው የምታወጣው? አናታችን ላይ ነው። ምንም የሌለ ሰው አንገቱን ደፍቶ ነው የሚንቀሳቀሰው። ይህን
ይህን እንኳን ብታልፈው ምን ችግር አለበት?
አሁን ተሳፋሪዎችን በጠቅላላ ወደ የመጡበት መልሷል።
አሁን ራሴን ላሽሽ።
ለብር ከ50 ምናምን ያው በቃ ቶሎ ቶሎ ግቡ አሉ።
ሁሉም ገቡ። የት አለ? እዛ ጋር አንድ ሰው ይቀራል።
ያውና አቃጣሪው ነው፣ በእግሩ እየሄደ ነው።
እና ሂሳብ ተቀብለዋል? ሂሳብ ተቀብለዋል?
ኧረ አልተቀበልኩትም አለው። አንተ